إن الحمد لله نحمده ونشكره ونستعين به ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، والصلاة والسلام على من لا نبي بعده، فهو عبد الله ورسوله، أكمل الخلق عبادة لربه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، وعلى آله وأصحابه الذين آمنوا بالله وبرسوله ونصروا الدين بأنفسهم وأموالهم مخلصين لله، وعلى جميع التابعين وعلينا أجمعين. أما بعد، إخوتي وأخواتي في الله، የተከበራችሁ የአሱና ቲቪ ተከታታይ ወንድሞቻችን፣ እህቶቻችን፣ ልጆቻችን እንደምንሰነበታችሁ። በዛሬው ካለፈው በመቀጠል ካቆምንበት ጀምረን 146ኛ ላይ وعن أنس رضي الله عنه قال: دخل النبي صلى الله عليه وسلم المسجد فإذا حبل ممدود بين الساريتين، فقال: ما هذا الحبل؟ قالوا: هذا حبل لزينب، فإذا فترت تعلقت به. فقال النبي صلى الله عليه وسلم: حلوه حلوه أو حلوه ليصلي أحدكم نشاطه، فإذا فتر فليرقد. متفق عليه. አነስ ናቸው ይህን ሐዲስ የዘገቡት። እንግዲህ ባቡ ምንድን ነው? باب في الاقتصاد في العبادة ነው አርስታችን። አርስታችን ምንድን ነው? በዒባዳ መካከለኛ መሆን ያስፈልጋል። በዒባዳ አላህን ስንገዛ መካከለኛ ሆነን ነው። ኸይሩ እንደዛ ነው። ገደብ ማለፍም ወደ መሰላቸትና ወደ መተው ይመጣል። ሊተው ይፈልጋል ሰውየው ገደብ ሲያልፍ። ለምን በወጣትነት እድሜ የሚሰራው ስራ በሽምግልና ጊዜ አይሰራም፣ ያስቸግራል። መካከለኛ መሆን ዝም ብሎ ደግሞ ሰነፍ ሆኖ ታችን መቅረት የለበትም። ልግመት ሳይኖር መካከለኛ ሆኖ መጓዝ አስፈላጊ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ብለዋል? ኸይሩል ኡሙሪ አውሰጡሁ ብለዋል። ማንኛውም ነገር መካከለኛ መሆን ነው። መካከለኛ መሆን ነው። ገደብ ማለፍ አያስፈልግም፣ ወደኋላ ማዝቀጥም አያስፈልግም ማለት ነው። ስለዚህ ኢቅቲሷድ ነው እንግዲህ አጀንዳችን ወይም ደግሞ አርስታችን። አንድ ቀን ነብያችን መስጂድ ገቡ። መስጂድ ነበዊ ነብያችን ራሳቸው መስጊድ መዲና ገቡ። ሲገቡ የተዘረጋ ገመድ አገኙ። መስጂድ ውስጥ የተዘረጋ ገመድ በሁለት ምሰሶ ታስሮ፣ ከዛ ምሰሶ እዚህኛው ምሰሶ ገመድ ታስሮ አሉ። ታዲያ ما هذا الحبل፣ ይሄ ገመድ ምንድን ነው? ማን ያሰረው ሲጠይቁ قالوا هذا حبل لزينب قالوا أي الحاضرون፣ እዛ ያሉት ሰዎች ምን አሉ? حبل لزينب፣ የእናታችን የዘይነቡ ገመድ ነው አሏቸው። የራሰወት ባለቤት ናቸው ዘይነብ ቢንት ጃሕሽ የእሷ ገመድ ነው ብለው ለነቢዩ ነገሯቸው። فإذا فترت እዛ እንቅልፍ የያዛ ጊዜ በሱ ትንጠለጠልበታለች ማለት ገመዱ ይይዛታል ማለት እንቅልፍ ሲያንገላጃት ዒባዳ እያረገች እየዘከረች ዘንበል ስትል እንቅልፍ ሊጥላ ሲል ገመዱ ያዝ ያረጋታል። فقال النبي صلى الله عليه وسلم የአላህ መልእክተኛ ሶላ ሰላም ይወዳችሁ ምን አሉ? حلوه አሉ፣ ፍቱህ አሉ፣ ፍቱት። ليصل أحدكم አንዳችሁ መስገድ አለበት፣ ዒባዳ ማድረግ አለበት። ነሻጠሁ ነሻጣውን ነው መጠቀም ያለበት። ሐይ ሆኖ ደስ እያለው ነው ደስታውን ነው መጠቀም ያለበት፣ ችሎታውን ያህል ነው እንጂ አለዛ فإذا فتر በጣም ፋታ እንትን የሚያመጣ ከስራ የሚያቋርጥ እንቅልፍ ከያዛችሁ فليرقد አሉ፣ ይተኛ። ተኙና እንቅልፉን አሳልፋችሁ እንደገና ተነስታችሁ ስገዱ እንጂ እያንገላጃችሁማ መስገድ አይገባም። ይሄ መቼም የሚያስጠላውን ነገር ያውቁታል። ጅምር ነው ለነገሩ ሁሉ በዛን ጊዜ ግን የዛኑ ጊዜ የሚያስጠላና የማያስጠላውን ደስ የሚለውን ደስ የማይለውን ያውቁታል። ያላህ መልእክተኛ ገመድ ላይ ታስሮ ደግሞ ተንጠልጥሎ መስገድ የችሎታችንን ያህል ነው እንጂ በነሻጧ መስራት ያለብን ብለው ከለከሉ። متفق عليه። وعن عائشة رضي الله عنها እናታችን ዓኢሻ أم المؤمنين ሁሉም ዘጠኙም ባለቤቶቻቸው ኸዲጃ ጭምር ማነው እንግዲህ እናታችን ናቸው። የሙእሚኖች እናት ነቢያችን እንደ አባታችን ስለሆኑ ባለቤቶቻቸው ደግሞ እነኛ እናት ናቸው። የነቢይ ሚስትም ማግባት አይፈቀድም። ቢፈቷት ወይም ደግሞ ትተው ቢሞቱ ማግባት አይፈቀድም እና እናቶቻችን ናቸው። ኡሙል ሙእሚኒን ተብለው ይጠራሉ። ስለዚህ አይሻ ቆንጆይቱ ሚስታቸው ልጃገረዷን ያገቧት፣ ዓሊ ሚቱ ባለቤታቸው ናቸው። እሜቴ አይሻ በባህላችን እንግዲህ አንቱ ነው የምንለው። አረበኛ አንቺ አንተ ቢልም እኛ ደግሞ በባህላችን አንቱ እያልን መጥራት አለብን። ታዲያ أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድባቸውና እሳቸው እኮ قال ተናገሩ፣ إذا نعس أحدكم አንዳችሁ እንቅልፍ በያዘው ጊዜ ባንገላጀ ጊዜ وهو يصلي እየሰገደ እያለ እንቅልፉ ከመጣበት فليرقد ሶላቱን ቶሎ ቆርጦ ወይም ደግሞ ሁለት ረክዓ ሰግዶ ያሰላምትና فليرقد ይተኛ حتى يذهب عنه النوم እንቅልፉ እስከሚወገድ ድረስ እንጂ እያንገላጆ መስገድ አይሆንም። ለምን? فإن أحدكم አንዳችሁ ለምሳሌ በሚሰግድ ጊዜ إذا صلى وهو ناعس እያንገላጀ፣ ማንገላጀት ማለት መዛመም ማለት ነው። እንቅልፍ ሲይዝ እንዲህ ሰውነትህ ይላላና አንገትህ ስብር፣ ራስህ ውድቅ፣ ትከሻ እጅህ ሁሉ ይዝላል። ስለዚህ ቁሞም እንደው መውደቅ ይመጣል። ስንት ሰው አይተናል እኛ እየሰገደ የሚወድቅ። إذا صلى وهو ناعس እያንገላጀ لا يدري لعله يذهب يستغفر ምናልባት ይህ ሰውዬ እንቅልፍ እየያዘው ከሰገደ እስትግፋር ያረኩ መስሎት፣ ዱዓ የቀራሁ መስሎት ወይም አያት አንቀጽ የቀራሁ መስሎት እየቀራም እንደው فيسب نفسه አሏ ነፍሱን ሊራገም ይችላል የሚለውን አያውቀውም። አዎ አይናችን ገጠም ሲል በምላሳችን የምንናገረው ምላስ ቀልጣፋ ናት። ቶሎ ለመናገር ወደ ቅዠት ትገባለች። አላህ እንዲያርግ ወይ እንዲህ እንዲህ በል ወይ ብሎ ያልሆነ ነገር ተገቢ ያልሆነ ነገር ሊናገር ይችላል፣ እንቅልፍ ነውና። ስለዚህ ተኝቶ ማሳለፉ ይሻላል ይሉናል የእኛ ነብይ። እንግዲህ ይሄ እንግዲህ ትርፍ ሶላት ስንሰግድ ነው። ፈርድ ሶላትማ እንዴት አድርገን እያንገላጀን እንሰግዳለን? ያው የታወቀ ነው፣ በወቅት የተወሰነ ነው በጊዜ። እንግዲህ በሌላው በትርፋ ትርፍ ሶላትና በተለይ ሌሊት ሌሊት ተነስተን በምንሰግድ ጊዜ ነው ይህንን እንግዲህ ያሉት። وعن أبي عبد الله جابر بن سمرة رضي الله عنهما አባቱም ልጁም ሶሓባ ናቸው። የአብደላህ አባት ጃቢር ሰሙራም ሶሓባ ናቸው ማለት ነው። قال ተናገሩ እኒህ ጃቢር የአብደላህ አባት ጃቢር ብን ሰሙራ ተናገሩ። كنت أصلي مع النبي صلى الله عليه وسلم ነቢያችን ጋር እየሰገድኩ ነበር። አንድ ቀን የምሰግድ ነበርኩኝ። الصلوات ይላሉ፣ ብዙ ሶላቶችን አሉ። እንግዲህ ፈርዶችም ሱናዎችም ሊሆኑ ይችላሉ። ወይም ብዙ ፈርድ ሶላቶችን አብሬ ሰግድ ነበር። فكانت صلاته ታዲያ እንግዲህ قصدا ነበር። አጀንዳችን ምንድን ነው ብለናል? اقتصاد በዒባዳ መካከለኛ መሆን ነው። ስለዚህ የነቢያችን ሶላት ቀስድ ነበር። قصدا ማለት መካከለኛ ነበር። መካከለኛ ሶላት አይገትሩም፣ ቶሎ ቶሎም ትክ ትክ ብለውም አይሰግዱም። ቀስ ብለው መካከለኛ ሆነው ነበር የሚሰግዱት። ብዙ ጊዜ ጀማዓ ሰግጃለሁ። وخطبته قصدا እንደዛው ኹጥባም ሲኸጥቡ ጁምዓ ቀን ወይ ዒድም ሆነ ሌላ ጊዜ ኹጥባቸው መካከለኛ ነው፣ አይገትሩም። ሱናውን የምንከተል ከሆነ ሱናን ሐይ እናድርግ ካልን ያው ነብዩ እንዲህ ያሉትም ማክበር አለብን። رواه مسلم ሙስሊም ነው እንግዲህ ይህን የዘገበውና መካከለኛ ነበሩ ነብዩ፣ ኹጥባቸውም ሆነ ቁኑታቸውም ሶላታቸውም። وعن أبي جحيفة وهب بن عبد الله رضي الله عنه قال آخى النبي صلى الله عليه وسلم بين سلمان وأبي الدرداء فزار سلمان ታዲያ አበ ደርዳእ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ አንሷሮቹንና ሙሃጅሮቹን ወንድማማች አድርገዋል። እገሌን ላንተ ሰጥቻለሁ፣ እገሌን ላንተ፣ ሙሳፊሮቹን ከሩቅ አገር የመጡትን ስደተኞቹን ከነዋሪዎቹ ጋር ከአንሷሮቹ ከመዲና ሰዎች ጋር እገሌን ሰጥቻለሁ፣ ወንድምህ ነው እርዳው ማለት ነው፣ አቋቁመው በተቻለ አቅም። ይኸው እነዚህ ተሆኖ ነው እስልምና ተፋቅሮ እጅ ለእጅ ተያይዞ ነው ለዚህ ደረጃ የበቃው። ዛሬ እኛ የምንጫወትበት ሃይማኖት በእንዲህ ያለ ችግርና በእንዲህ ያለ መተዛዘን ተሳስረው ተፋቅረው ተባብረው መጽዋዕትነት ከፍለው ነው ለዚህ ያበቁልን። እያንዳንዱ ሲያደርጉ ሰልማን አልፋሪስን አቡደርዳ የመዲና ሰው ናቸው፣ ነዋሪ ናቸው። ሰልማን አልፋሪስ ደግሞ ከኢራን የመጣ ስደተኛ እስልምናን የተቀበለ ብልህ የሆነ ሶሃባ ነው። ወንድማማች አረጓቸው። ታዲያ አንድ ቀን ወንድሙን ሊዘይር فزار سلمان አቡደርዳ ዘንድ ሄደና فرأى أم الدرداء የአቡደርዳን እናት አያቸው። ማን? ሰልማን አያቸው። متبذلة ተጎሳቁለው ማለት ነው። ተጎሳቅለው እናቲቱ። ይህ ሰውዬ ሀብታም ነበር፣ አቡደርዳ ነጋዴ ነበር። ነብዩ መዲና ገብተው እስልምና ሲያስተምሩ እስልምና ወደ ቀልቡ ገባና በቃ ዛሂድ ሆነ። ንግዱንም ምኑንም እየተወው መጣ። በቃ ወደ ዚክር፣ ወደ ዒባዳ፣ ወደ ሐዲስ፣ በቃ ምን ላልተኸለቅኩለት ዓላማ ነው እንደምለፋው ብሎ፣ እኛ የተኸለቅነው ለዲን ለሃይማኖት አላህን ልንፈራ። በጣም ቀልቡ ገባና ኢማኑ ዛሂድ ሆነ። ዛሂድ ማለት ከዱንያ የነጠፈ፣ ከዚች ዓለም ለዛና ጥፍጥና የነጠፈ ማለት ነው። ከዛ ለኬ ችግር ገብቶበታል። እናቱም ተጎሳቅለዋል። فقال አለ ታዲያ ሰልማን ما شأنك እያላቸው እናቲቱን ምንድን ነው ምሁነሻል? ምን ነው ተንገላተሽ እና ተጎሳቁለሽ አይሻለሁ? قالت አሉ እናቲቱ أخوك أبو الدرداء ለዱንያ ሀጃም የለው፣ ሰው እዚህ ታረዘ፣ ተራበ፣ መጣ፣ ተነገደ፣ ተረፈ የሚባል ነገር የለም። ትቶታል እኮ ንግዱንም ምንም ሁሉን ነገር ይላሉ። فصنع له طعاما አቡደርዳ ክድሚያ ገባ ኩሽና፣ ራሱ ኩሽና ገብቶ ከደም እንትን ምግብ አዘጋጀና فصنع له طعاما ለወንድሙ ለሰልማን ምግብ አዘጋጀ ወይም አዘጋጁ አንቱ እንበል። فقال له ከዛ አሉት፣ فقال له ለሰልማን كل فإني صائم አሏ አቡደርዳ፣ እኔ ጦመኛ ነኝ በል ብላ ብሎ ፊቱ አቀረበው። ይሄ አቡደርዳ ለማን? ለእንግዳው ለሰልማን እኔ ጦመኛ ነኝ አለ። قال ما أنا بآكل حتى تأكل እኔ አልበላም አንተ ካልበላህ አለ። ደግሞ ሰልማን ትርፍ ጦም ነው እኮ፣ ትርፍ ጦም ነው እንጂ ዋናውን ዋጅቡን ግዴታ የግዴታውን ጦም ረመዷንን አይደለም። እንግዲህ ለእንግዳ ብሎ ማፍጠር ተገቢ ነው። ስለዚህ فأكل በላ፣ ጦሙን አፍጥሮ ለሱ ሲል በላ፣ አብረው በሉ። فلما كان الليل ሌይል ሲሆን ደግሞ ሊያድር ነው የመጣው። ذهب أبو الدرداء يقوم በቃ ማታ ኢሻ ከሰገዱ በኋላ ትንሽ እርዚ ቀምሰው ሊቆሙ ብድግ አሉ። ሊሰግዱ ሊቆሙ ቆሟል፣ ሊሰግድ ሊያድር يقوم فقال له ሰልማን አለው ወንድሙ نم ተኛ። ምንድን ነው አሁን ገና ገና ከምሽቱ እንደ ገና ሳንተኛ አሁን ሰግዳለሁ የምትለው? እሽ መርሃባ ይባባላሉ፣ ይከባበራሉ። አሁን መስገዱን ትቶ ተኛ አቡደርዳ፣ አውቆ ነው ሊያታልለው ነው። ثم ذهب يقوم አሁንም ትንሽ ቆይቶ فقال له نم እንዲህ ገደም ያሉ መስሎ የተኛ መስሎ ብድግ አለ። አሁንም ተኛ አለው ይሄኛው ፋሪት ሰልማን አሁንም فقال له نم فلما كان من آخر الليل ሌይሉ አሁን አንድ እጁ ሁለት ሶስት እጁ ሁለት እጁ አልፎ አንድ እጁ ሲቀር ሌይሉ ተዋግዶ ማለት ነው ሊነጋ። قال سلمان ተነስ እንግዲህ አለው። ማለት እንግዲህ 9 ሰዓት ላይ ወይ 8 ሰዓት ላይ قم الآن አሁን ተነስ እንግዲህ እና فصليا እኔም እነሳለሁ። አሁን ሁለቱም ሰገዱ። እንጨርሰዋለን በኋላ እረፍት እናርግና ከእረፍት መልስ እንገናኛለን ኢንሻ አላሁ ተዓላ። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ወንድሞቻችን እህቶቻችን አሁን ተረፍት በኋላ ተገናኝተናል። ቅድም አቡ ደርዳ እና ሰልማን አልፋሪስ ሙግት ይዘው እንደዚሁ ወንድማማች ነቢያችን አድርገዋቸው ነው። እንግዲያው እነሱ ይሄኛው የመዲና ሰው ይሄኛው የፋርስ ሰው የኢራን ሰው ነው። ግን እስልምና ወንድማማች ነው። እንግዲህ እስልምና ሁሉንም ወንድማማች ያደርጋልና አይለይም። ሲሟገቱ ነበር። አሁን ተነስተው አንድ ላይ ሁለቱም ሌሊት ሲደርስ አንድ ላይ መስገድ ጀመሩ። ማታ ነበር እሰግዳለሁ ያለው እሱ ሁለት ሶስት ጊዜ ቃጥቶታል፣ ገስጾታል ሰልማን። قم الآن فصليا جميعا አንድ ላይ ሰገዱ። እንግዲህ فقال له سلمان አለ إن لربك عليك حقا ለጌታህም ሐቅ አለው። አዎ አላህን ልትገዛው በእርግጥም ተገቢ ነው። ቅድም ለአላህ ነበር ልትሰግድ አንተ ያልከው፣ ግን አዎ ልሰግድለት ግን አግባብ አለው አሉ። وإن لنفسك አለ ለነፍስያህም ደግሞ ለዛ ለራስህ ደግሞ ሐቅ አለሃ። ነፍስያ እረፍት ያስፈልጋታል። ሰውነትህ እረፍት ያስፈልገዋል። ለሰው ልጅ እንቅልፍ አንዳንድ ጊዜ ብቻ አይደለም የግድ ነው። وجعلنا الليل لباسا وجعلنا نومكم سباتا ይላል በቁርአን አላህ። እንቅልፋችሁም መረጋጊያ፣ ሌሉን ልብስ አደረግሁላችሁ እንድትተኙ እንድታርፉ ብሎ አላህ ወስኗልና ለነፍስህም ሐቅ አለው። ولأهلك عليك حق፣ ለቤተሰብም ሐቅ አለ። በዚህ ለቤተሰብ ሐቅ የግድ ነው። فأعط كل ذي حق حقه አለዋ። ለሚገባው ሁሉ ሐቁን መስጠት አለብህ። ስራም ስራ፣ ቤተሰብህን ቀልብ አታስርብ፣ አልብስ፣ የችሎታህን ያህል የቻልከውን ያህል ነው። ከችሎታ በላይ አትገደድም። ለአላህም ስገድ ተገዛ፣ ለአላህ ሐቅ አለብህ። የነፍስያህንም ሐቅ ደግሞ ራስህም ደግሞ ራስህን ጠብቅ፣ ብዙ አትንገላታ፣ በመጠኑ ሆነ ማለት ነው። እንግዲህ ለሁሉም የሚገባውን ስም መስጠት አለብህ። فأتى النبي صلى الله عليه وسلم فذكر ذلك له። እኒህ አቡ ደርዳእ ደግሞ በጣም ዲኑ ገብቷቸዋል ብያቸዋለሁ። ሀብታም ነበሩ፣ ሀብታቸውን እስከሚተው ድረስ። ስለዚህ ሁሉን ነገር ማረጋገጥ ይፈልጋሉ። ቀልባቸው ረቂቅ ነው። ነብዩ ዘንድ መጡና فقال النبي صلى الله عليه وسلم صدق سلمان رواه البخاري። እንዲህ እንዲህ ብሎ ሲያስቸግረኝ አደረ እኮ ሰልማን መጥቶ ብሎ ሲነግራቸው አቡ ደርዳ አዎ ሰልማን ትክክል ነው የነገረህ፣ ጥሩ አስተምሮሃል ብለው ነብዩ ይህን ስራ አጸደቁት። ለነፍስህም ሐቅ አለ፣ ለእናትህም ሐቅ አለ፣ ለቤተሰብህም ሐቅ አለ፣ ለአላህም ሐቅ አለ። ለእያንዳንዱ ለሐቁን ተገቢውን መልስ መስጠት አለብህ ያለው ትክክል ነው። የሚሰገደውም ሌሊት ሶላት ከተነሳ ሌሊት ነው እንጂ ከማታ ጀምረህ ተገትረህ ማደር የለብህም። ምን ጊዜ ልተኛ ነው? ቅድም እንደተከለ እንደቀራ ነው እያንገላጀህ ልሰግድ ነው የእንቅልፍ እየወሰደህ፣ ይሄ ተገቢ አይደለም ነው። وعن أبي محمد عبد الله بن عمرو بن العاص رضي الله عنهما፣ አላህ ይውደድላቸውና የሙሐመድ አባት ዓብደላህ የሚባሉ ሰሃባ ብኒ ዓምር የዓምር ብን ልዓስ ልጅ ናቸው። ዓምር ብን ልዓስ ማለት አባትየው ሐበሻ ለሐበሻው ንጉሥ ለነጃሺ መጀመሪያ ሳይሰልም በፊት ስደተኛ የመጡትን ጃዕፈርን ሶሓቦቹን ይዞ እንዲመልስለት ወደ መካ ጉቦ ይዞ የመጣው ነው። እንግዲህ ዓምር ብልህ ሰው ነው። በጣም ብልጣብልጥ ሰው ነበረ እና ከሳልሰልም በፊት እንደ ነብዩ የምጠላው ሰው የለኝም ነበር አለ ዓምር። ከሰለምኩ በኋላ እንደ ነብዩ የምወደው ሰው የለኝም ብሏል። የዚህ ልጅ ዓብደላህ ደግሞ ዓሊም ናቸው። በጣም ብዙ ሐዲት የሰበሰቡ፣ አቡ ሁረይራ እንኳ ምናልባት እሱ ይበልጠኝ እንደሆነ ነው ያሉት። አቡ ሁረይራ የሚበልጥ የለም ሐዲስ በመሰብሰብ፣ ግን ዓብደላህ ይበልጠኝ እንዴት ይበልጠውታል ቢሏቸው እሱ ይጽፋል እኔ አልጽፍም አሉ አቡ ሁረይራ። መቼም ሞኝና ወረቀት የያዘውን አይለቅም ይባላል። ብዙ ጽፎ ከሆነ ሊበልጠኝ ይችላል ብለው ጠርጥረው ነው እንጂ አቡ ሁረይራን የሚበልጥ የለም። ስለዚህ ዓሊም ሶሓባ ሙጃሂድ የሆኑ ሶሓባ ናቸው። እኒ ዓብደላህ የዓምር ልጅ። قال أخبر النبي صلى الله عليه وسلم أني أقول والله لأصومن النهار ولأقومن الليل ما عشت ብለው ምለዋል። እኒህ ሶሃባ በጌታ ይሁንብኝ ምላለሁ፣ ቀን ሙሉ ምንጊዜም አንድም ቀን ሳላፈጥር አመቱን ሙሉ ልጦም፣ ሌይል የሚባለውን ነገር ሁልጊዜ ቁሜ ላድር ላልተኛ፣ ይህንን ምንጊዜም ነዝር ስለት አድርጌ ያለሁኝ ብለው ተናግረው ነበር። እኒ ልጅየው አብደላህ እኒ ሶሃባ ما عشت ህይወቴ እስካለ ድረስ ብለዋል። فقال رسول الله صلى الله عليه وسلم፣ ከዛ እንግዲህ ይሄ ሁኔታ ተጠቆማቸው ለነቢያችንና እንዳውም አባትየው ነው እንትን የጠቆመው አምር ነው። አምር ሰልሟል። እንግዲህ ይሄንን ለነብዩ ደረሳቸው፣ ወሬ ሰሙ። አንተ الذي تقول ذلك አሏቸው፣ አስጠሯቸው፣ ጥሩት አሉ። አንተ ነህ እንደ ሁልጊዜ ጦማለሁ ሁልጊዜ ቁሜ አድራለሁ የምትለው አሏቸው። فقلت له قد قلته بأبي أنت وأمي يا رسول الله፣ እናት አባቴ ፊዳ የሆኑልዎት የአላህ መልእክተኛ ሆይ አዎ ብያለሁኝ ምያለሁኝ ይላል። قال فإنك لا تستطيع ذلك፣ ይሄ እናንተ አትተውም አትችልም አሏቸው፣ አትችለውም አሏቸው። فصم وأفطر፣ ከፈለክ አንድ ቀን ጡም አንድ ቀን አፍጥር። ونم وقم፣ ደግሞ ሌሊትም ተነስ ስገድ፣ ተኛም ደግሞ እንቅልፍም አለ መተኛት አለብህ። ونم وقم وصم من الشهر 3 أيام፣ ተወር ውስጥ ደግሞ 3 ቀን ብቻ ከጦምክ ይበቃሃል። فإن الحسنة بعشر أمثالها ነው። ኸይር ስራ በአንድ 10 ነው የሚመዘገበው። አንድ ቀን ስትጦም 10 ቀን እንደ ጦምክ ይሆን። 2 ቀን ስትጦም 20 ቀን እንደ ጦምክ፣ 3 ቀን ስትጦም 30ውን ወሩ ሙሉ እንደ ጦምክ ይቆጠርልሃል አላህ ዘንድ ይሏቸዋል። وذلك مثل صيام الدهر፣ ይሄ አመቱን እንደ ጦምክ ይቆጠራል ማለት ነው። 6 ወር ከጦምክ 6 ወር ብትበላ አመቱን የጦምክ ያህል ይመዘገብልሃል። قلت አልኳቸው፣ ኧረ فإني أطيق أفضل من ذلك يا رسول الله፣ እኔ ኧረ ከዚህ በላይ እችላለሁ፣ እንዴት እንዳርገው ይገድቡኛል ይላሉ ይሄ ሶሃባ። እሺ قال فصم يوما وأفطر يومين፣ እሺ አንድ ቀን ጡም 2 ቀን አፍጥር አሏቸው። قلت فإني أطيق أفضل من ذلك፣ ኧረ ከዚህ በላይ እኮ እችላለሁኝ። قال فصم يوما وأفطر يوما፣ እሺ አንድ ቀን ጡም አንድ ቀን አፍጥር ደግሞ። فذلك صيام داود عليه السلام፣ ይሄ ነቢዩላህ ዳውድ ጦም ነው። አንድ ቀን አፍጥሮ አንድ ቀን መጦም፣ ይሄ 6 ወር ጦሙ 6 ወር አፈጠሩ ማለት ነውና አላህም የወደደው ጦም ይሄ ነው አሏቸው። وهو أعدل الصيام ነው፣ ተጦሙ ሁሉ በጣም ሚዛን ያለው ሚዛን የሚያደፋ። وفي رواية هو أفضل الصيام فقلت فإني أطيق أفضل من ذلك፣ ከዚህ በላይ እችላለሁ እባክዎን አይገድቡኝ። فقال رسول الله صلى الله عليه وسلم لا أفضل من ذلك አሏቸው። ከዚህ በላይ ከዚህ የበለጠ የለም እንግዲህ ነግሬሃለሁ። قال ولأن أكون قبلت ثلاثة الأيام التي قال رسول الله صلى الله عليه وسلم أحب إلي من أهلي ومالي አሏ። በኋላ እርጅና መጣ፣ እድሜያቸው ገፋ፣ ያ ኒዳማ ያዛቸው። ولأن أكون قبلت ثلاثة الأيام التي قال رسول الله أحب إلي من أهلي ومالي ይሉ ጀመር። ያችን በወር 3 ቀን ጡም፣ በወር 3 ቀን ብቻ ጡም ያሉኝን ይዤ በነበረ የነብዩን ትእዛዝ ተከትዬ ቢሆን ይሻለኝ ነበር አሉ። እንግዲህ እንዲያው እሷን መርሃባ ብዬ ብቀበል እኔ ዘንድ ከሚስቴም ከቤተሰቤም ከንብረቴም የበለጠ ይሆንልኝ ነበረ ያችን ንግግር ብቀበል እያሉ እስከ መነደም ደረሱ። ምንድን ነው አሁን ወደፊት وفي رواية وفي رواية እያለ ይመጣል። ጠቁመዋቸዋል። እንደ ፍርድ ነገር፣ እንደ ፍርድ እንደ ትንቢት ነግረዋል። ምናልባት አንተ እኮ እድሜህ ቢረዝም ይሄ ጉዳይ ሊከብድህ ይችላል ብለዋቸው ነበራ። ያሉት አልቀረም። ነብዩ አረጁኒ ሰውዬ መከራቸውን አዩ። ስለዚህ ምንድን ነው አጀንዳችን? መካከለኛ ሁኑ። ይሄ ነው ቁም ነገሩ። وفي رواية ألم أخبر أنك تصوم النهار وتقوم الليل፣ ሰው አልነገረኝም እንደ አንተ ሁልጊዜ ትቆማለህ ሁልጊዜ ትጦማለህ ማለት አሏቸው። قلت بلى يا رسول الله አዎ። قال فلا تفعل እንደዛ አታርግ። صم وأفطر ونم وقم فإن لجسدك عليك حقا ለሰውነትህም ሐቅ አለው እረፍት ያስፈልጋል። وإن لعينك عليك አይንህም እረፍት ያስፈልጋታል፣ ትሟሟለች፣ ትቸገራለች። አይንም እንቅልፍ ማግኘት አለባት። وإن لزوجك عليك حقا ለሚስትህም ሐቅ አላት። እንዴ አንዳንድ ጊዜ ልታቅፋት እንዳም እንዳም እንድትል የሚስትህ ጋር የግድ ነው አሏቸው። وإن لزورك عليك حقا ለእንግዳም ሐቅ አለው ለሚዘይርህ። እንዴ ሁልጊዜ ጦመኛ ነኝ እያልክ እንግዳ ደግሞ ይቀፈዋል፣ ይቸገራል፣ ይሉኝታ ይዘዋል። ባለቤቱ ጦሞ እሱ መጥቶ መብላት። وإن بحسبك أن تصوم في كل شهر ثلاثة أيام ቅድም እንደተባለው መከሯቸው፣ እምቢ አሉ ነው። አሁንም እሺ አለፍ እንልና ተደጋጋሚ ስለሆነ وكان عبد الله يقول بعدما كبر ትልቅ ሽማግሌ ከሆኑ በኋላ ምን አሉ ታዲያ? ቅድም እንዳልነው يا ليتني قبلت رخصة رسول الله صلى الله عليه ያን የነብዩ ማግራሪያ ያገሩልኝን ተቀብዬ ቢሆን ራሴ አክርሬ በገዛ እጄ አልቻልኩም እስከ ማለት ደረሱ ማለት ነው። ተጠቁሟቸዋል። وفي رواية ألم أخبر أنك تصوم الدهر وتقرأ القرآن كل ليلة فقلت بلى يا رسول الله ولم أرد بذلك إلا الخير። እኔ እኮ ቁርአን በቀን የማኸትመው ሌሊት ቁሜ የማድረው ሁልጊዜ የምጦመው ኸይር አስቤ ነው፣ ጌታዬን ልገዛ ብዬ ነው እኮ እንጂ ለሌላ አይደለም። ምን ችግር አለው እኔ ከቻልኩኝ አሏቸው ነብያችንን። ይህንን ቢሏቸውም قال فصم صوم نبي الله داود ነው አለቀ። የነቢዩላህ ዳውድን ጦም ጦም ብያለሁኝ፣ ኸይር ብታስብበትም አንድ ቀን መጦም አንድ ቀን ማፍጠር፣ 3 ቀኑ ይቅርና አንድ ቀን ጡም አንድ ቀን አፍጥር። فإنه كان أعبد الناس ነበረ ዳውድ። القرآن ደግሞ في كل شهر አሉ። ቁርአኑን ደግሞ በየወሩ አኽትምሽ፣ በየወሩ አኽትም።
በ30 ቀና። قلت يا نبي الله إني أطيق أفضل من ذلك፣ ኧረ ከዚህ በላይ እችላለሁ። قال فاقرأه في كل 20፣ በየ20 ቀኑ አክተምሽ ቁርአኑን። قلت يا نبي الله إني أطيق أفضل من ذلك፣ ከዚህ በላይ እችላለሁ ግድ የለዎትም አሉ ነብዩ። አሁንም قال فاقرأه في كل 10፣ እሺ በየ10 ቀኑ አክትመው። قلت يا نبي الله إني أطيق أفضل من ذلك፣ አሁንም ኧረ እባክዎ ከዚህ በላይ እችላለሁ። ክርክር ያዙ። قال فاقرأه في كل أسبوع في كل سبع ولا تزد على ذلك አሏቸው። እንግዲህ فشددت فشدد علي ይላሉ። አሁን በየሳምንቱ አክትም እንግዲህ ከዚህ በላይ እንዲያጨምር አሏቸው። ያ ቁርአኑን በሙሉ በየሳምንቱ ያኸትሙት ነበር ማለት ነው። ቁርአኑን በየሳምንቱ እያኸተሙ ኖሩ። እሱም ከበዳቸው። በኋላ فشددت ራሴ አከረርኩኝ፣ فشدد علي በእኔ ላይም ከረረብኝ ነገሩ ከበደኝ፣ ራሴ ነኝ ያከረርኩት፣ ይኸው አሁን ከሮብኝ ተቸግሬያለሁ አሉ። በኋላ ሽማግሌ ሆነው ሲናገሩ እና ነብዩ ጠቁመዋቸው ስለነበረ ደረሰባቸው። መካከለኛ ስራ የተወደደ ነው። ከመጠን በላይ ማለፍ ተገቢ አይደለም። አልጨረስነውም። በኋላ ሌላ ጊዜ እንቀጥልበታለን። وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه. اللهم انفعنا بالعلم والعمل والتقوى والمحبة والرضا والسخاء يا أرحم الراحمين. اللهم زين بلادنا بالأمان ونور قلوبنا بالإيمان. اللهم زين بلادنا بالأمان ونور قلوبنا بالإيمان. አገራችንን ሰላም ያርግልን፣ ሰላም ያርግልን። ሸረኛን አላህ ያጥፋልን። የማይመለስ ሸረኛን አላህ ያጥፋልን። ለሀገራችን የማይበጅ፣ ለወገናችን ለዚች ሀገር የማይበጅ ሁሉ ጥርግርግ አድርጎ አላህ ይገልግለን። يا ربي آمين፣ يا ربي آمين። ነስሩን ድሉን ለእኛ አላህ አድርገው። اللهم صل وسلم على سيدنا محمد.